ሰላም ሰላም፣ ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ዛሬ የምልላችሁ መሰላችሁ ሰሞኑን ይኸው እንደምታዩት እቺ በምስሉ ላይ ያለችው ልጅ ከዚህ በፊት የአፋልጉኝ ወረቀት ወጥቶባት ነበረ። በየፌስቡክም ቲክቶክ፣ በተለያዩ social media ቤተሰቦቿ ልጃችንን አፋልጉን ምናምን ብለው ነበረ። ተፈልጎ ተፈልጎ ጠፋች። እነሱም በቃ ሞታ ቢሆን ይችላል ምናምን ብለው ረስተዋት እየኖሩ ነበረ። ነገር ግን ያው ሰሞኑን እንዳያችሁት በአንድ እህታችን አማካኝነት ፕሮግራም በሄደችበት አግኝታት ቪዲዮ ቀርጻት፣ ያው መጀመሪያ ላይ ፈቃደኛ ባትሆንም መጨረሻ አካባቢ ላይ ለምኗት ይመስለኛል ስሟንም ልጆቿንም እንዲሁም ያለችበትን ሀገር ምናምን ተናግራ ነበረ። ስንት ዓመት እንደቆየችም ያው ብትሳሳት ቁጥሩን 10 ዓመት ምናምን ብላለች። ግን ያው ትክክለኛው 12 ዓመት እንደተቀመጠች ነው የሚነገረው። ነገር ግን ያው ልጅቱን ብዙ መረጃ ያላት አይመስለኝም የቀረጸቻት ልጅ። ምክንያቱም እዛ ጋር ቆማ ልክ ቪዲዮን በቀረጸችበት ቅጽበት location ለአንድ ጓደኛዋ ብትልክ ኖሮ እሷን ለማግኘት በጣም ቀላል ይሆን ነበረ። ግን ያው መረጃው የላትም ብዬ ነው የማስበው። ግን በጣም ጎበዝ ናት። ምክንያቱም ዘመድ ቤት እየሰራች እሷን ብታስጠፋ፣ እሷ ላይ ፖሊስ ብትጠቁም እሷንም ያው ችግር ላይ ይጥላል። እሷን ብላለች ችግር ላይ እንደሚጥላት ሁላ ነው የምታስበው። ፍርሃትም አለባት። ነገር ግን ከእኔ ችግር የእሷ ችግር ይበልጣል ብላ ደፍራ ነው እህቷን ልትታደጋት የሞከረችው። እና እርዷት፣ እኔ ቪዲዮ ከሰራሁ፣ የቲክቶክ ቪዲዮ ከሰራሁ ሰዎች ስለሚያዩኝ እኔ ላይ አደጋ ስለሚፈጥር ብላ ቪዲዮውን እንዲለቀቅ አድርጋ፣ እናንተ ግን ያው ሰዎች ስለማያውቋችሁ በደንብ share አድርጓት ምናምን ብላ ነበረ። ግን በጣም የታዘብኩት ነገር አንድም TikToker ከተወሰኑ አምስት አይሞሉም በዚህ ዙሪያ ቪዲዮ የሰሩ፣ ማንም ሰው ዞር ብሎ አላያትም። አስባችሁታል? 12 ዓመት ያለ ደሞዝ ያለ ምግብ በዛ ላይ እየተመታች፣ ከሀገሯ ከመጣች አንዴ ነው ስልክ የደወለችው። ይህን ሁሉ ችግር እየተነገረ ምንም ያልመሰለን ግን ለምንድን ነው ማለት? የምር ግን ምን ያክል በቃ እንትን ብለናል፣ ደንዝዘናል። የምር ነው የምላችሁ። እኔ አልቻልኩም። ልጅቷን ቪዲዮዋን ሳያት በጣም ነው ያስለቀሰችኝ፣ የምር ማለት ነው። ማለት እስኪ አስቡት 2 ዓመት ራሱ ቤተሰብ ሳናወራ ራሱ መቀመጥ እንችላለን። እንኳን 12 ዓመት ቤተሰብ፣ በዛ ላይ ልጅ እያላችሁ ምናምን ነገር፣ በዛ ላይ ያለ ደሞዝ፣ በዛ ላይ በቃ ዱላም ሌላም እንደምትበደል ራሱ በጣም የሚያስታውቀው ሰውነቷን አይታችሁ በቃ መገመት ትችላላችሁ ምን አይነት ነገር ውስጥ እንዳለች ማለት ነው። እና ከሰራተኛ ጋር እንዳትነጋገሪ ራሱ ስለተባለች የመጀመሪያውን ቪዲዮ አይታችሁት ከሆነ ነይ ምናምን ብሎ ሲጠይቋት መጣሁ ተጠራሁ ብላ ምናምን ብላ ውሸቷን ማለት ነው ተጠራሁ ብላ ትሄድ ነበር። እና መጨረሻ አካባቢ ነው አረጋግተው ለምነው ምናምን ሀገሯንና ልጆቿን ምናምን ልጅ እንዳላት ሀገሯን እና የተቀመጠችበትን ሀገር የተናገረችው መጨረሻ አካባቢ ላይ ነው። እና ግን እኔ በጣም የታዘብኩት ነገር እርዳታ ቢባል የመጀመሪያዋ ተጠሪ የአረብ ሀገር ሴት ናት። ሰው የምትረዳ ብዙ ነገር የምታደርግ የአረብ ሀገር ሴት ናት። ግን ለምንድን ነው የአረብ ሀገር ሴት ተበደልኩ፣ ተቸገርኩ፣ የሆነ ነገር ታመምኩ ስትል የሚደርስላት ግን የሌለው ለምንድን ነው? እውነት በጣም ከሚገርመኝ ነገር ይሄ ብቻ ነው። እንዴ እኛ እኮ ሀገር ቤት ያሉት በሉ የትም ያሉት በሉ YouTuber ብናፈምስ እኛ ነን፣ TikToker ብናፈምስ እኛ ነን። ማለት እኛ ነን ስትል ምን አድርገሽ ልትሉ ትችላላችሁ። ያው ብዙ access አለ አረብ ሀገር፣ ኢንተርኔቱም እንደ ልብ ስለሆነ ስለምናይላቸው ነው የሚፈምሱት። ሌላ ነገር የለውም። ገብታችኋል አይደለ? የአረብ ሀገር ሴት ችግርን እስከ መጨረሻ ታውቀዋለች። ተቸግራ ተርባ ተጠምታ ብዙ ነገር ስለምታውቀው ሰው ተቸገርኩ ሲላት አትችልም። ምክንያቱም ችግርን ታውቀዋለች፣ ህመምን ታውቀዋለች፣ መከፋትን ታውቀዋለች። እና የሆነ ሰው ከፋኝ፣ ተጨነኩ፣ ራበኝ፣ ጠማኝ ሲላት፣ ታመምኩ ሲላት በፍጹም ብር እያላት አትችልም። ለዛ ነው የዋህ ሆና እየረዳች ያለችው እንጂ ጅል ስለሆነች ወይም የሚረዳ ቤተሰብ ስለሌላት አይደለም። ገብታችኋል አይደለ? ግን እንደ ጅል መታየት የለበትም። ይሄ ሁሉ መስዋዕትነት ቢያንስ በየዋህነት በደግነት እና ካሳለፉት አንጻር ነው እንጂ ሌላ ነገር አይደለም። እና ቢያንስ እሺ ገንዘቡን ተዉት፣ ቦታው ድረስ ሄዳችሁ ይህችን ልጅ ማውጣት አቅም ላይኖራችሁ ይችላል። ማንም አቅም የለውም ማዳም ቤት ገብቶ አንድን ሰው የማውጣት። ግን ቢያንስ duet ለምን አላደረግንም? Share ለምን አላደረግንም? ለሚመለከተው አካል ለምን አላደረስንም? ገብቷቸዋል። አሁን ይህ ሁሉ TikToker duet ቢያደርግላት ኖሮ የሚመለከተው አካል ጋር ይደርሳል፣ ኤምባሲ ጋር ሊደርስ ይችላል። ቤቱ location እንኳን ባይገኝ ስሟ እስከተናገረች ድረስ በፓስፖርት ስሟ የከፊሏ ስም ይገኝና ይቺ ልጅ ትወጣልና ዝም ብላ መውጣት ብቻ አይደለም፣ 12 ዓመት የተቀመጠችበትን ከነ ደሞዟ ተቀብለው ወደ ልጆቿና ወደ እናቷ ወደ ሀገሯ ይልኳታል ማለት ነው። እና አንጨካከን፣ የምር አንጨካከን ማለት አሁን ከዚህ የበለጠ ታሪክ የሰው ልጅ ልብ የሚነካ ምንም አይነት ታሪክ አይኖርም። አስባችሁታል? 12 ዓመት ሙሉ ቤተሰብ ሳታዩ ልጆች፣ እኔ ልጅቷማ በጣም ያደንቃታለሁ ማለት ሌላ ሰውን ያብዳል ማለት ይረሳል፣ ያብዳል፣ በስርዓት ያብዳል። እንዴ ልጆች እያላችሁ 12 ዓመት እንዴ በጣም እኮ ከባድ ነው። እና duet ቢያንስ duet በማድረግ ሰውን አግዙ። የሆነ ነገር ሲመጣ እናንተ አቅም እንኳን ከሌላችሁ duet ስታደርጉ ብዙ በተለይ ብዙ ተከታይ እንደዚህ ያላችሁ ልጆች እናንተ እንኳን ማድረግ ባትችሉ ከእናንተ ከዛ ሁሉ ተመልካቾቻችሁ አንድ ቀና ልብ ይኖራል። አንድ ሰውን መርዳት የሚያስደስተው ሰው፣ ሰውን መርዳት በቃ የተሰጠው ሰው አለ። አንዳንድ ሰው በጣም የዋህ ሰው ነው። ሰውን ለመርዳት የተፈጠሩ ሰዎች አሉና ደጋግ ልቦች ጋር ይደርስና ያ ሰው እንዲረዳ ያደርገዋል ማለት ነው። እና